ትችያለሽ፣ ሁለቴ ልትመለሽ ትችያለሽ። ሶስተኛ ግን እንደዚህ አይነት ድጋሚ እንትን አትይው። ኦ መለስኩት። እኔም እንዳንቺ ነው ያየሁትኝ። እኔ ጠዋት መልሼዋለሁ ሲባል ከእንቅልፌ ስነሳ ፎቶ የተለጥፈው ማለት ነው። ከዛ ውጭ እኔ የማውቀውም ነገር የለም። ተመልሻለሁ ብለሽ ራስሽ የምታረጋግጪው ግን ልክ በደንብ አንድ ነገር ላይ አውርተሽበት discuss አድርገሽ ያ ነገር ከዚህ በኋላ ላያዳግም ሲችል ነው አይደል? እንዲህ ሰው እርቅ የሚያደርግ። ከዛ ውጭ እኔ የማውቀውም ጉዳይም የለም። የእኔ የመመለስ ያለመመለስ ሳይሆን ለእኔ ጥቅም ያለው ልጆቹ በስርዓት በሰላም ሲያድጉ ብቻ ነው እንጂ እኔ ክብሬ ምንም ነገር የሚወስድብኝ ነገር የለም።
ይህንን ነው፣ ክብርህን ነው እኛ የምንፈልገው። ክብር ለማይገባው ሰው ክብርህን lose ስታደርግ ነው የምንናደደው። ገባ? Value ቢገባት ኖሮ እኛም እሷም አንመልስም ነበር። ለምን አንድ ሰው አሁን ቤቱን እየሰራለት ምስማር የሚደብቅብህ ሰው ምንም አይገባውም እያደረግ ያለው ከዛ አንጻር ነው። ገባ? እና ይህንን በግልጽ መስማታችን ከእንግዲህ አንተ እዚህ ውስጥ እሷ ስትረገጥ አንተ አትገባ። በቃ አባት ነህ፣ እንደ ማንኛውም አባት መገኘት ባለብህ ሰዓት እንደምትገኝ እኛ አይምሯችንን አሳምናል። እሷ ለምትበጠረቀው እንመልሳለን። ገባ? እስካሁን ድረስ እንዴት ወንድ በሚለው ነው። ለምን ኢትዮጵያኖቹ ምን አይነት ባህሪ እንዳላቸው እናውቃለን። እንደገና እንደዚህ እየተባለ ምን አይነት ንቀት ነው ከሚለው ነው። ብዙ ሰው ሁሉ ሰው አሁን በየቦታ አይተው ከሆነ አይ እንዴት ነው የሚለው ይሄ ልጅ ምናምን ነው የሚለው። አይ መልክ ሳያንተው የከተማ ልጅ ሆኖ አይ ንግግር ስትናገር ደግሞ የሆነ ብስል ያለ ግን እንደዚህ aggressive ያልሆነ ንግግር ነው ብዙ ጊዜ ስትናገር። እኔ እንኳ አሁን ይሄ ልጅ የማይናገር ይመስላል እንጂ ግን ይናገራል አይደል እያልኳቸው ነው ስሰማ ይሄ ነበር። ገባ? ይናገራል ስለ መሳደብ ሳይሆን መልዕክቱን ያስተላልፋል ነው የምለው። ገባ? እና እንደዚህ አይነት እንደፈለገች እንደ ውሃ ቀጂ ህይወት ውስጥ የምትመላለሰው መመላለስ ችግር የለውም። ለዛም ክብሩን ምትረ
እሺ፣ አይ በቃ እኔ እንትን ልልሽ ነው። ለማንኛውም በቃ ይሄን እንትን ለመንገር
ጆን ስላከበርከን ግን የእውነት big respect, serious።
እሺ፣ thank you፣ አመሰግናለሁ።
እኔ አንተን ከትቼ አላወራም ከእንግዲህ እሺ። ነገር በቃ።
Okay፣ እሺ፣ alright፣ ሰላም ሁኚ።
Thank you ወንድሜ። Yeah፣ የከተማ ሰው ማለት ይሄ ነው guys።
አንድ አስወጪኝ፣ ይቅርታ።
እሺ፣ እኔ አስወጣለሁ። Yeah፣ እና መልስ አግኝተናል። ብዙ መሽከርከር አያስፈልግም። Respect guys። እስካሁን ቁጭ ብለን የዘለፍነው አቤል እንትናን ጆንን አንድ ተረድተንሃል። ከእንግዲህ በፍጹም እሱን ከታችሁ እንትናት ነግሮናል ግልጽ። ከአሁን በፊትም እንደ ማንኛውም አባት ልጁን ለ vacation እንደሚያወጣ በቦታው ተገኘ እንጂ እሷ በምትለው መንገድ እዛ ቦታ እንደሌለ እኛም ስናይ ደንግጠናል ያለው ዶክተር አብይ እሱም ፎቶዬን ሳይ ከእናንተ እኩል የሰማሁት ነው ያለው። That's it. Yeah፣ pole ን አይደለም ከእንግዲህ አምፖል ማስገባት ትችላለች። 40 ቮልት የኢትዮጵያን አምፖል መሰካት ትችላለች። እሷን ስንናገር ግን እሱ ልጁ መንካት የለብን። Clear እስከሚሆንልን ድረስ ነው። አሁን clear ሆኖልናል አይደል? Yeah, that's it። ቀጥሉ guys ላስገባችሁ። አቤሎ ቀጥል።
Yeah ኤልዬ thank you ጆን፣ በጣም እናመሰግናለን። ገብተህ አሪፍ ነገር ስለተናገርክ በጣም ደስ ብሎኛል። በእውነት እኔ እንዲህ ሳምነጻጸራችሁ ምንም ምንም በቃ እንዲህ ሰማይና ምድር ልዩነት ነው ያላችሁ እና በጣም የምትገርም በጣም አሳፋሪ ሴት ነው ልጅቷ። እኔ
የከፍዬ ልጅ ማለት
አዎ የአራዳ ልጅ በቃ እንዴ ምንም ችግር የለውም እኮ ሰው እኮ ይመለሳል ምናምን እኮ መመለስ እኮ ነውሮ ነው አይደለም እኮ። ግን ወንድ ልጅ ሲመለስ ማለት ነው ያው ጆን እንዳለው ነው። አንዴ ይመለሳል፣ ሁለቴ ይመለሳል። ሶስተኛው ግን ከባድ ነው የሚያደርገው። ምክንያቱም ስትመለሽ የሚጠብቀው ያ ሰውዬ ምንድን ነው አንቺ ላይ መስልሽ ይችላል። እንድትቀየሪ ነው፣ የተበላሸውን ነገር እንድታስተካኪ ነው። የተጣላሽበትን ምክንያት ፈልገሽ አውቀሽ resolve እንድታደርግ እንጂ ስትመለሺ ጭራሽ ያንን የተጣላሽበትን ጉዳይ እንዳለ ሆኖ አንቺ በአልጋ ላይ ጨዋታ ይሁን እሱ በሚወደው ነገር ይሁን ምናምን ነገር ይዘሽ ለማስቀጠል መሞከር ከሆነ የምታስቢው እርሹ እንዴት አድርጎ ድብን አድርጎ እንደሚለይሽ ነው የሚያስበው እንጂ በፍጹም ከዛ በኋላ የነበረው ህይወት የሚቀጥል እንዳይመስልሽ።
እኔ በጣም በጣም የሚያሳዝነኝ ነገር እኔ ሄለን በዚህ ጉዳይ ሁል ጊዜ ነው የምልሽ ደጋግሜ ልጄ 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 የሚሉት ነገር አለ። እኔ ልጁ እኮ አንተ አጠገቡ ሆነህ አብረህ ስታሳድገው አብረህ ስትኖር ነው ልጁ ሆኖ የሚያድገው። እኔን ከቁጥጥር ውጭ አስወጥታኝ ስታበቃ፣ ልጁን እንዳላሳድግ አድርጋኝ ስታበቃ፣ ከዛ በኋላ እኔ በየትኛው እኔ እግዚአብሔር አይደለሁም ለልጄም ለእኔም።